ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ነጻ የሀሳብ መድረክ ከዋልታ ቴሌቪዥን፣ ስሜ ነባይ ፈርስ ነኝ። በዛሬው የነጻ ሀሳብ የውይይት መድረክ ነባር የህወሓት ታጋይና የአመራር የነበሩ ናቸው። የሀገር መከላከያ ሰራዊት ኢታማዦር ሹምም ሆነው አገልግለዋል። በዓለም አቀፍ ፖሊሲና ትግበራ እንዲሁም ደግሞ በ business administration የሁለተኛ ዲግሪያቸውን ሰርተዋል። በዓለም አቀፍ ደረጃ በጸጥታ ጉዳዮች ላይ በአማካሪነትም ሰርተዋል። ሌተናል ጀነራል ጻድቃን ገብረትንሳኤ የዛሬው እንግዳዬ ናቸው። በመላው ተመልካቾቻችን ስም እዚህ ድረስ ተገኝተው ለምናነሳቸው ወቅታዊና እንደዚሁም ነባር የሆኑ ለዛሬው ወቅታዊ የሀገራችን የፖለቲካ ሁኔታ መነሻ ምክንያቶች ስለነበሩ ጉዳዮች ሊያወያዩን፣ ሊያብራሩልን፣ ለጠየቅናቸው ጥያቄዎች መልስ ሊሰጡን እዚህ ተገኝተዋልና ከልብ በድጋሚ በተመልካቾቻችን ስም አመሰግናለሁ። እንኳን ደህና መጡ ሌተናል ጀነራል። ደህና። እንግዲህ ለዛሬው ውይይታችን መነሻ ሊሆነን የሚችለው የሀገራችን ፖለቲካዊ ሁኔታና የመፍትሄ ሀሳቦች በሚል ጁላይ 2016 ላይ አንድ መጣጥፍ አቅርበው ነበር። መነጋገሪያ የነበረ ይመስለኛል። ለአሁኑ ደረጃችንም የቢሆነኝ ምልክቶች በዚህ መጣጥፎ ላይ ተመልክቷልና እነዚህን ሶስት የቢሆነኝ ጉዳዮች ከማንሳታችን አስቀድሞ ግን መሰረታዊና ዛሬም ድረስ ሊነሳ የሚችል ጉዳይ በእርስዎ በኩል የቀረበ ነገር አለና ከሱ ልጀምር። የትጥቅ ትግሉ ከተጠናቀቀ በኋላ ያኔ ሁኔታው በፈቀደው መሰረት በህዝብ ተሳትፎ ህገ መንግስት አጽድቀን በህገ መንግስት እየተመራን መጓዝ ከጀመርን ከ2 አስርት ዓመታት በላይ ሆኖናል ብለው በወቅቱ ጽፈው ነበርና የዛሬ 2 ዓመት አካባቢ ማለት ነው። በእርግጥ በህዝብ ተሳትፎ የጸደቀ ህገ መንግስት ነው። መግባባት ተፈጥሯል በህገ መንግስቱ ላይ። እንኳንስ በህዝብ ተሳትፎ አራቱም የኢህአዴግ ብሔራዊ ድርጅቶች በተገቢው መልክ ተከራክረውበት፣ ተወያይተውበት፣ አምነውና ፈቅደው የጸደቀ ህገ መንግስት ነው ወይ? ዛሬ ላይ ብዙ ነገር እየተነሳ ስለነበር ምን አስበው ነው በወቅቱ ያኔ የጻፉት?
ያኔ አሁን ዛሬ ነገሮች ሊነሱ ይችላሉ፣ ግን አሁንም ቢሆን ያኔ ሁኔታው በሚፈቅደው አገራችን ውስጥ ከነበረው ለየት ባለ መንገድ ህገ መንግስት አጽድቀናል ብዬ ነው አሁንም ድረስ ማምነው። ምክንያቱም ያኔ ኢህአዴግ ደርግን በጦርነት አሸንፎ ነው ወደ ስልጣን የያዘው። ስልጣን ከያዘ በኋላ ሁለት አማራጮች ነበሩት። አንዱ አማራጭ ከዛ በፊት በሀገራችን ይደረግ እንደነበረው አሸንፊያለሁ፣ እኔ በመሰለኝ መንገድ መንግስቱን restructure አድርጌ ጊዜ እስከሚፈቅድልኝ ድረስ መቀጠል እችላለሁ ሊል ይችል ነበር። ያንን አላደረገም። የሽግግር ቻርተር የሚባል ቆመ። ከዛ በኋላ የሽግግሩ ጊዜ ደግሞ ዋናው ስራው በሀገር ውስጥ ሰላምና መረጋጋት ማምጣትና ህገ መንግስት ማቆም ነው ብሎ በትጥቅ ትግል ውስጥ ያን ያክል አስተዋጽኦ ያልነበራቸውን ኃይሎች ጠርቶ የህገ መንግስቱ ማርቀቅ አካል እንዲሆኑ አድርጓል። ይሄ የተደረገበት ዋናው ምክንያት በሀገራችን ዘላቂ ሰላም እንዲመጣ፣ ዲሞክራሲም እንዲሰፍን በማሰብ የተደረገ ነው የሚል እምነት ያኔም አሁንም አለኝ።
ግን በትጥቅ ትግል ውስጥ ያን ያህል አስተዋጽኦ ያልነበራቸው የሚባሉት እነማን ናቸው?
ሁሉም፣ ኦነግ ለምሳሌ፣ ሌሎች።
ሌሎቹ እሺ። ግን
ብዙ የነጻነት የነጻ አውጪ ድርጅቶች ነበሩ። ሰራዊት ያልነበራቸው ግን ፖለቲካዊ እንቅስቃሴ ሲያደርጉ የነበሩም ተሳትፈዋል። አሁን እንግዲህ ሁሉንም ስም ዝርዝራቸውን ስላልያዝ
አዎ ገባኝ። ነገር ግን ለምሳሌ ከዚህ በማርቀቅ ሂደት ውስጥ ቀርቶ በማርቀቅም ሂደት ቢሆን እነ ኦነግና ህወሓት ብቻ ያረቀቁትና ብዙም ሳይጨምርበት ብዙም ሳይከለስ የጸደቀ፣ ለህዝብ ቀርቦ የጸደቀ በሚል አንድ ነገር ይነሳል። በሌላ መልኩ እንደ ህዝብ ራሱ አልተወከልንም፣ አልተሳተፍንበትም፣ አይመለከተንም የሚልም ለምሳሌ አማራ ክልል ይሄ ጥያቄ እስካሁን ይነሳል። ምናልባትም አሁን ላሉ ችግሮች እንደ እርሾ ሆኖም የሚያገለግል ጉዳይ ነውና እዚህም ላይ ሀሳብ ይስጡኝ።
እንግዲህ በአንድ ወቅት የተሰራ ስራ ህገ መንግስቱ ከጸደቀ እስካሁን ድረስ ወደ 25 ዓመት አካባቢ ሆኗል። ያኔ የተደረገውን ነገር አሁን ጊዜ እየወሰደ ሄዶ የሚነሳ ነገር ሊኖር ይችላል። ያኔ በነበረው arrangement ብአዴን የአማራ ሕዝብ ድርጅት ነው ብለን ነበር የምናምነው። አሁንም ድረስ እንደዛ ነው የምናምነው። እኔም ማምነው እንደዛ ነው፣ ሌላ ለውጥ እስከሚመጣ ድረስ ማለት ነው። ዋናው ነገር ግን የህገ መንግስቱን ማርቀቅ ስራ በዋናነት
በወቅቱ እኮ ብአዴን የለም ያኔ።
ነበረ።
ኢህዴን ነው።
ኢህዴን ተብሎ ግን main constituency ው የአማራ ህዝብ ነው የነበረው። ኋላ ለመለወጥ ምክንያት የሆነው እሱ ነው። ስራውን ደግሞ ሲመሩት የነበሩት አቶ ክፍሌ ወዳጆ ናቸው። ለአቶ ክፍሌ ወዳጆ ትልቅ ከበሬታ አለኝ። ምክንያቱም ትልቅ ሀገራዊ patriot ናቸው። ማንኛውም ኢህአዴግ ውስጥ አልነበሩም። ግን ሰፊ ልምድ international ና ሀገር አቀፍ ልምድና ተቀባይነት ነበራቸው። እሳቸው ናቸው የመሩት እና ያኔ ደግሞ ህዝብ ላይ ዶክተር ነጋሶ በአንድ ወቅት በዚህ ጉዳይ ላይ ሲናገር በየቀበሌውና በየወረዳው ብአዴን መኖር የ TPLF መኖር ብቻ አይደለም፣ በየወረዳው በየቀበሌው ምን ያህል ህዝብ እንደተሰበሰበ እንደተወያየበት በስታቲስቲክስ አቅርቦት ነበር። ለጊዜው ስታቲስቲክሱ እኔ ጋ የለም፣ ግን ከድርጅቶቹ በዘለቀ በጣም ሰፊ የሆነ ወደ ህዝብ የደረሰ ውይይት ተደርጎበታል። አሁን መለኪያው የሚሆነው አሁን 27 ዓመት ከቆየን በኋላ ከምናስቀምጠው ስታንዳርድ ሳይሆን ያኔ ከዛ በፊት አገራችን ውስጥ ከነበረው አካሄድ ነው። ያኔ አገራችን ውስጥ ከነበረው አካሄድ ትልቅ departure ነው ብዬ ነው የማምነው። ትልቅ departure ነበር። ድርጅቶቹ ብቻ ሳይሆን በየወረዳው በየቀበሌው በስፋት ሰው እንዲወያይበት ተደርጓል። አሁን ተመልሰን ስናየው በቂ ነበር ወይ በቂ አልነበረም፣ በቂ አልነበረም ሊባል ይችል ይሆናል። ያኔ በነበረው ሁኔታ ግን ከአገራችን ስትከተለው ከነበረው አካሄድ፣ የፖለቲካ አካሄድ፣ ሌሎች የአፍሪካ ሀገራት ሌላ ሀገርም ሲደረግ ከነበረው የፖለቲካ አካሄድ ትጥቅ አንግቦ ተዋግቶ አሸንፎ የመጣ ኃይል ከሚያደርገው አካሄድ ትልቅ departure ነው የነበረው።
እዚሁ መጣጥፎ ላይ ህገ መንግስቱን መሰረት በማድረግ የሀገራችን ህዝቦች ከነ ችግሮቻቸውም ቢሆን ራሳቸውን በራሳቸው የማስተዳደር ልምድ አግኝተዋል የሚልም እንግዲህ የዛሬ 2 ዓመት ነው የጻፉት። በዛ ደረጃ ልምድ አግኝተዋል ብለው ጠቅሰዋል እና ራሳቸውን በራሳቸው በእርግጥም በተጨባጭ መሬት ላይ ባለው ሁኔታ ሲያስተዳድሩ ነበር። አሁን የሚነሳው ጥያቄ በተለያየ መልኩ በየማህበራዊ ሚዲያው እንደዚሁም ደግሞ ሌሎች mainstream ሚዲያውም ሲያነሳው ምንሰማው አሻንጉሊቶች ነበሩ። ይሄ ሁሉ አሁን የምናየው ቀውስ፣ ዘረፋ፣ ሰብአዊ መብት ጥሰት ሁሉ በአሻንጉሊትነት ሲመራ የነበረ ነውና ራሳቸውን በራሳቸው አስተዳደሩ ለማለት የሚያስደፍር ደረጃ ላይ ነበርን የዛሬ 2 ዓመት።
አሁንም እንግዲህ reference የሚሆነው ከተነሳንበት ነው። ከተነሳንበት እያየን ነው የምናየው። አሁን እንዳልከው ጽሁፉ 2 ዓመት ብቻ አይደለም፣ 2 ዓመት ተኩል አድርጓል። የመጣው ለህዝብ የደረሰው ሐምሌ ነው፣ የተጻፈው ግንቦት አካባቢ ነው። ግንቦት እንግዲህ እየደረሰ ነው ያለው። የሀገራችን ህገ መንግስት ትልቁ ችግሩ ምንድን ነው የሚለው ላይ የሚያተኩር ነው። ትልቁ የጽሁፉ thrust ያ ነው። ከጽሁፉ thrust አንዱም ህገ መንግስቱ fundamental underpinning የሚባለው fundamental መነሻው ዲሞክራቲክ መብቶችን ማጎናጸፍ ሲሆን በዚህ spirit የወጣ ህገ መንግስት ተግባር ላይ ሲውል ግን ብዙ ችግሮች አጋጥመውታል እና ያ ህገ መንግስት ህዝቦች የራሳቸውን ጉዳይ በራሳቸው እንዲወስኑ መብት ለመስጠት ተብሎ የወጣ ነው። In actual practice እንደዛ ነበር ወይ የሚለው ጉድለቶች ነበሩበት፣ ትላልቅ ጉድለቶች ነበሩበት። አሁን እሱን ነው እየጠየቀኝ ያለው። ጉድለቶች ነበሩበት ነው የምልህ። ተግባር ላይ ሲውል ጉድለቶች ነበሩበት።
ጉድለቶቹን ግን እርስዎ ከተጠያቂነት አሰራር ጋር ብቻ ነው ያያያዙት። ጉድለቶቹ በተጨባጭ ጉድለት በሚቻል ደረጃ ብቻ ሳይሆን በመደፍጠጥም ደረጃ almost ማለት የሆነ የጎደለ ነገር እኮ ሲባል ትንሽ ነገር ተሰርቶ ነው። በጥቅሉ ህዝብ ራሱን በራሱ እንዲያስተዳድር እድል በማይሰጥ ሁኔታ ህገ መንግስቱን ወደ ዳር ጥለው ሌሎች ኃይሎች ነበሩ የሚል ነገር ነው የሚነሳው።
ይሄ
በዚህ ደረጃ ለምን አልገለጹትም? እርስዎም ነበሩበት።
ይሄ ያው እንደዛ ብለህ የገመገምከው ነው አንተ።
የሚነሱትን ነገሮች ነው።
ሌላ ሰውም በሌላ መንገድ ሊገመግመው ይችላል። ሁለት ነገር ነው ያለው። አገራችን ውስጥ ከነበረው የፖለቲካ ችግር አንጻር ለብሔር ብሔረሰቦች እውቅና የማይሰጥ፣ ብሔር ብሔረሰቦች ተጨቁነዋል የሚል መነሻ ባልነበረበት ሁኔታ የእነሱን መጨቆን አምኖ የራሳቸውን እድል በራሳቸው መወሰን አለባቸው ብሎ በሕግ ደረጃ ማስቀመጥ አንድ ደረጃ ወደፊት ነው።
ትክክል።
አንድ ደረጃ ወደፊት ነው። ለዚህ እውቅና ሰጥቷል ህገ መንግስቱ። በዚህ ደረጃም ራሳቸውን እንዲያስተዳድሩ የተወሰነ ርቀት ሄደዋል። ያ የተሟላ ነበር ወይ፣ ህገ መንግስቱ ተጥሷል ወይ የሚለው፣ ህገ መንግስቱ ተጥሷል፣ የተሟላ አልነበረም። አሁን ለደረስበት ደረጃም ምክንያት የሆነው እሱ ነው ብዬ ነው የማምነው። ይሄ ኦሮሚያ ላይ፣ አማራ ላይ፣ ደቡብ ህዝቦች ላይ፣ ሶማሌ ላይ፣ አፋር ላይ ብቻ የተደረገ አይደለም። ትግራይ ላይም የተደረገ ነው። ትግራይ ላይም የተደረገ ነገር ነው። በህገ መንግስቱ ያሉት fundamental ዲሞክራሲያዊ መብቶች አለመተግበር፣ ህዝቡ የራሱን እድል በራሱ እንዲወስን ያለማድረግ ጉዳይ ለአንድ አካባቢ ተሰጥቶ ለሌላ አካባቢ የተከለከለ ነገር አልነበረም። በሁሉም አካባቢ የነበረ ነው። So አንድ ደረጃ ወደፊት ሄዷል። ቀደም ብሎ ከነበርንበት የተወሰነ ርቀት ሄዷል። ግን ደግሞ ይህንን ህገ መንግስት ተግባራዊ ለማድረግ የሚያስችሉ መሰረታዊ የሆኑ ዲሞክራሲያዊ አሰራሮችና መብቶች ተግባር ላይ ይውሉ ስላልነበረ፣ ኢህአዴግ እንደ ድርጅት እኔ አቅልሃለሁ የሚል መንፈስ ይዞ ይሄድ ስለነበረ ሁሉም አካባቢ ላይ ያን ነገር እየጣሰ መጥቷል። ይሄ ነው የኔ ግምገማ።
ከፖለቲካዊ ምክንያቶቹ መካከል ነው ይህን የጠቀሱት። ኢኮኖሚያዊ የችግሮቹን ምንጮችም ጠቅሰዋልና እዛም ላይ ሰርቶ የመጠቀም ጉዳይ በላብና ጥረት ሳይሆን በሎሌነት መሆኑን የተመለከተ ሀሳብ ነው ያነሱትና የዛሬ ያው 2 ዓመት ተኩል አካባቢ ነው እንግዲህ ችግሩ ገንግኖ ምን ያህል በኢኮኖሚ ደረጃ በሎሌነት ሳይሆን እንደ ሀገር ዘረፋው ጥልቀት ያለውና depth ያለው ነው። እርስዎ ደግሞ ለዚች ሀገር ፖለቲካ በጣም ቅርብ ነዎትና ሳስተዋል። በደንብ አድርገው ጉዳዩን ያኔ ችግሩን ለመፍታት በሚያስችል አግባብ አልገለጹትም። ምክንያቱም አሁን ሲወጣ የምናየው ነገር እንደው በሎሌነት ብቻ የሚገለጽ ነበር ወይ?
እኔ ከመንግስት ከወጣሁ 17 ዓመት አልፏል። 18ኛ ዓመት መሆኑ ነው። ወረቀቱን ስጽፈው 15 ዓመት ከመንግስት ወጥቻለሁ። የተሟላ information አልነበረኝም። አሁን የማውቀውን ያህል ማውቀው አልነበረኝም። ከአጠቃላይ ፖለቲካ ሁኔታው በመነሳት የእኔ ትልቁ ሀሳብ ያኔም የነበረው በተለይ እንግዲህ ኢህአዴግ ከመነሻው የህዝብን ጥቅም ለማስጠበቅ ብሎ የቆመ ድርጅት ሆኖ፣ ለዛም ብዙ ዋጋ የከፈለ ድርጅት ሆኖ ስልጣን ከያዘ በኋላ ግን ደረጃ በደረጃ undemocratic እየሆነ እየተለወጠ ሄዷል ብዬ ነው ለመግለጽ የሞከርኩት። እሱን ስገልጽ ከራሴም ጋር ነበር የምከራከረው። እንዴት ይሄ ሊሆን ይችላል የሚለው ለራሴም explain ለማድረግ ነበር ምጽፈው የምናገረው። እና የፖለቲካ ጉዳዮቹን ዝም ብለህ አለፍካቸው እንጂ ለእኔ ትልቁ ምክንያት
አላለፍኳቸውም፣ መለስበታለሁ።
ለመበላሸቱ ትልቁ ምክንያት
እሱ ቀጥሎ መመጣበት ነው። እቺን እንደው እንዲጨርሱ።
የኢኮኖሚ ጉዳይ የማውቀውን ያህል ነው የጻፍኩት።
እንደው ጓደኞቹ አይደሉም ወይ? አሁን ጓደኞች እኮ ይኖሩታል። የጦር ጀነራል በኢትዮጵያ ስታንዳርድ አንድ መኮንን በምን ስታንዳርድ ሊኖር እንደሚችል መቼም እርስዎ ይገምታሉ። በውጭ ሀገርም ቢሆን እንግዲህ ኢትዮጵያ ውስጥ የሚገኙ የጦር መኮንኖች በምን አይነት እንቅስቃሴ ላይ እንዳሉ የሚገምቱት ነገር አለ። ፍንጭ መቼም አያጡም ብዬ ነው በዚህ ደረጃ በሚገለጽ መልኩ የዚች ሀገር ሀብትን ምን እየሆነ እንደሆነ ብዬ።
ይሄ ያንተ ግምት ነው። እንግዲህ ከመንግስት ካዝና ገንዘብ የሚሰርቅ ከጓደኛው ጋር እየተማከረ ይሄን ያክል ያደረኩ ነው ብሎ ያደርጋል ብለህ ካሰብክ
እንደሱ ማሰብ ሳይሆን አኗኗሩና ፊቱ አይመሰክርም።
ይሄ አኗኗሩና ፊቱ የሚለው እንግዲህ እኔ ጠንቋይ አይደለሁም። ምን እንደሚያደርግ አላውቅም። አንድ ጀነራል ምን ያህል በምን እንደሚኖር ማወቅ አልችልም። መንግስት የሚሰጣቸው ቤት አለ፣ መንግስት የሚሰጣቸው መኪና አለ፣ መንግስት የሚሰጣቸው ሌሎች ነገሮች አሉ። እነዛ ኑሮዎች ለነሱ መጥፎ ናቸው ብዬ አላስብም። By the way እኔ እኮ በኑሮ እንዲጎሳቆሉም መጎሳቆል አለባቸው ብዬ የማምን ሰው አይደለሁም።
አይ ጎሳቆሉ
የማይገባቸውን መውሰድ ያለባቸውም ነው የምለው እንጂ ፊታቸው እንዲገረጣ እንትን እንዲሆነው አልመኝም።
ምክንያቱም ትልቅ የሀገር ሸክም የተሸከሙ ሰዎች ናቸው እና በዛ ልለካው የምችል ነገር የለኝም ማለት ነው። ከዛ ውጭ ያለውን ግን እንትኑን አላውቅም። እኔ የማውቀው official የሆነውን ነገር ነው። ወረቀቴም ላይ የጻፍኩት ስለ ሜቴክ ነው በአጠቃላይ። ሜቴክን ደግሞ የማውቀውን ያህል ጽፌያለሁ። እንግዲህ ጊዜ ያኔ እንዴት ደፍሮ ይሄን ያክል ጻፈ ነው ሲባል የነበረው፣ ለብዙ ሰው አነጋጋሪ የነበረው እሱ ምንም ሊያደርጉ ስለማይችሉ አውቆ ነው የጻፈው እንጂ እንዴት ደፍሮ ጻፈ ነው የነበረው። አሁን ደግሞ ጊዜ ካለፈ ብዙ ነገር ከወጣ በኋላ ለምን አልጨመርክም ነው ያልከኝ ያለኸው። የማውቀውን ያህል ነው የጻፍኩት ያኔ።
እሺ፣ በእንግዲህ በዋናነት ሶስት ሀገሪቱ ለገባችበት ቅርቃር በወቅቱ እርሶ ሲጠቅሱ ሶስት መሰረታዊ ምክንያቶችን ጠቅሰዋል። ከኦነግ ጋር የነበረውን የቅራኔ አፈታት፣ በህወሓት የህወሓትን ክፍፍል በተመለከተ አፈታቱን፣ በተመሳሳይ ከምርጫ 97 ጋር የተያያዙ ጉዳዮች። መጀመሪያ ጽሁፎ ላይ ከአፈታቱ ጋር የተያያዘውን ነገር እንደ ችግር ሳይሆን የአፈታቱን ችግር የፈጠረው መሰረታዊ መነሻ ምክንያቱን ለምን አልጠቀሱትም? ከሱ ጋር አያይዘው እነዚህን ሶስት መሰረታዊ ችግሮች ለምን መነሻ ሆኑ የሚለውን ሀሳብ ይስጡኝ።
አልገባኝም። ማለት ጥያቄ ማለት ምንድን ነው? እኔ ጽሁፍ ላይ ያስቀመጥኳቸው ለራሴም ከኔ ጋር አብረው ለታገሉ ሰዎችም ቆይ ቆይ።
ካልገባዎት ግልጽ ለማድረግ ለምሳሌ የህወሓት ክፍፍል የተፈታበት መንገድ የችግሩ መነሻ ነው አይደል?
ነው። ወደዛ ነው የሄድኩ ያለሁት። ምንድነው እንዴት ደረጃ በደረጃ ጸረ ዲሞክራቲክ የሆነው ባህሪ እያደገ እንደመጣ ለመግለጽ ነው እንትን ያደረግኩት። የመጀመሪያው ለእኔ የታየኝ ውሳኔው ላይ ነበርኩኝ፣ ማስፈጸሙ ላይ ነበርኩኝ። ብዙዎች ከኔ ጋር የነበሩ ጓዶችም እንዴት ነው እዛ ያኔ ቆይቶ አሁን ስለ ኦነግ አፈታት የሚናገረው የሚል ነገር ያነሳሉ። ኋላ እየታየኝ የሄደው እያወቅኩት የሄድኩትና clear አይደለም ብዬ ማለት ጥሩ አይደለም ብዬ ያስቀመጥኩት ነገር ምንድን ነው? ከኦነግ ጋር የነበረን አፈታት የኢህአዴግ ብቻ ነው ችግሩ ማለት አይደለም። ግን ዋናውን ስልጣን የያዘው ኢህአዴግ ስለነበረ ህብረተሰብ ላይ መሰረት ያደረገ፣ በራሱ የቆመ፣ የህልውናው ምንጭ ህብረተሰብ የሆነ፣ ከሌላ በተመሳሳይ መንገድ ከቆመ ኃይል ጋር በሚደረግ ድርድር፣ በሚደረግ compromise የዲሞክራቲክ ሂደቱን trajectory እያሳደገ ሊሄድ የሚችልበትን እድል አሳጣን በሚል ነው የገለጽኩት። ምክንያቱም ኦነግ ኦሮሞ ህዝብ ላይ ተቀባይነት የነበረው፣ በራሱ መንገድ የቆመ፣ የራሱ clear የሆኑ objective ኦች የነበሩ ድርጅት ነው። በዛ ድርጅትና በኢህአዴግ መካከል ወደ ውጊያ ሳይሄድ ሰላማዊ ዴሞክራሲያዊ በሆነ መንገድ በሚደረግ ፍትጊያ ቀጥሎ ቢሆን ኖሮ የሀገራችን የ democratization process ይጠቀም ነበር የሚል አመለካከት ነበረኝ። አንዱ ይሄ ነው። ሁለተኛው ከ TPLF ጋር የነበረው አፈታት በሚመለከት የውስጠ ፓርቲ ዲሞክራሲ በሚፈቅደው መሰረት ጉዳዩ በማዕከላዊ ኮሚቴ መፈታት ሲያቅተውም officially እንደሚታወቀው ወደ ጉባኤ ሄዶ ከዛም አልፎ ወደ ህዝብ ሄዶ ልዩነቶቹ በግልጽ ወጥተው ሰላማዊ ዴሞክራሲያዊና ፖለቲካዊ በሆነ መንገድ መፍታት ሳይሆን አንዱ group አንዱኛው ወገን አስተዳዳሪ በሆነ መንገድ ነው የፈታው። ይሄ ደግሞ ውስጠ ፓርቲ የነበረውን ዲሞክራሲ ገደለው። ድርጅት ውስጥ አድርባይነት እንዲሰፍን ምክንያት ሆነ። ለእነዚህ ሰዎች መንግሎ ጥሎ ወደ ጥርጊያ የሚልክ ኃይል ከመጣ ሌላው ካድሬ በሙሉ አድርባይና ታዛዥ ጠባዩን አሳምሮ እንዲኖር አደረገው። በውስጥ በፓርቲ ውስጥ የነበረውን የዲሞክራቲክ ህይወት ለማሳደግ ምክንያት ይሆን ይችል የነበረውን መንፈስ ገደለው። ይሄም ሌላ process ነው። ቀጥሎ 97 ምርጫ ሲደረግ በተመሳሳይ መንገድ ቅንጅት ደህና ድምፅ አገኘ። ምን ያህል ድምፅ እንዳገኘ ያው ሁለቱም ወገን እንትን ያደርጋሉ። ቢያንስ ግን ጠንከር ያለ ድምፅ አገኘ። ይሄ ጠንከር ያለ ድምፅና አዲስ አበባን በሙሉ የሚቆጣጠርበት የነበረውን ሁኔታ ይዞ ወደ አገራችን የፖለቲካ መድረክ ውስጥ ቢገባ ኖሮ የሀገራችን የፖለቲካ ሁኔታ አንዱ ወገን በሞኖፖል ይዞ እንደፈለገ የሚያደርግበት ሳይሆን የተለያዩ አመለካከቶች፣ የተለያዩ ኃይሎች በሚያደርጉት ፍትጊያ አጠቃላይ democratic process ኡ እየዳበረ እየጠነከረ ሊሄድ የሚችልበት የነበረ እድል አመለጠ። ይሄ ኢህአዴግ የፈታበትም ሌላው መንገድ ወደ ራሱ በሚያምነው መንገድ ወደ 200 የሚሆኑ ወጣቶች አዲስ አበባ ላይ ብቻ ገድሎ ነው የፈታው። ይሄ ደግሞ ህብረተሰብ ውስጥ ፍርሃት እንዲነግስ አደረገ። ከፖለቲካ ተነጥሎ አድርባይ እንዲሆን አደረገው። ይሄ የ democratization process ኡን ገደለው በሀገራችን። እነዚህ process ኦች ደረጃ በደረጃ በህብረተሰብም ከውስጠ ፓርቲም የነበረውን ዲሞክራሲያዊ ሂደት እየገደሉት መጡ እና በጣም autocratic የሆነ፣ ፖለቲካዊ ችግሮችን አስተዳደራዊና ፖለቲካዊ በሆነ መንገድ ብቻ የሚፈታ፣ በፖለቲካው መንገድ የማይፈታ፣ ይሄ በመሆኑ ደግሞ አድርባይነትና ምንድን ነው ይሄ መንግስት ያለውን ነገር ብቻ እየተቀበሉ የመሄድ ጠባይ፣ ፖለቲካዊ ጠባይ በሀገራችን ነገሰ። ፍርሃትና አድርባይነት ፖሊሲ በሚመስሉ ደረጃ በህብረተሰብ ውስጥ እንዲሰፍኑ ምክንያት ሆነ። ይሄ የሀገራችን የ democratization process ገድሎታል ብዬ ነው እንትን ማድረገው። እነዚህ እንግዲህ manifestations ናቸው። ድርጅቱ በውስጡ ምን ያህል ጸረ ዲሞክራቲክ እየሆነ እንደሄደ የሚያሳዩ manifestations ናቸው። እነዚህ manifestations ለእኔ እርከን እርከን አላቸው። መጀመሪያ እንደገባን ትንሽ ቆይተን ከኦነግ ጋር ያደረግነው፣ ትንሽ ቆይተን በራሳችን በውስጥ ፓርቲ፣ እኔ ፓርቲ አባል አልነበርኩም ያኔ፣ ግን በውስጥ ፓርቲ የተደረገው ስራ የተፈታበት መንገድ፣ ከዛ ቀጥሎ ደግሞ ከተቃዋሚ ፓርቲ ጋር የነበረው የተፈታበት መንገድ ኢህአዴግ በውስጡ በጣም ጸረ ዲሞክራቲክ የሆነ፣ autocratic የሆነ የሄደ መሆኑን የሚያሳዩ manifestation ኖች ናቸው። እነዚህ ለእኔ explain ያደርጉልኛል። ነባር ኢህአዴግ አባል ስለነበርኩ ከመውጣቴ በፊት ሰራዊቱም ውስጥ ያገለገልኩ ስለሆንኩ ከሄድኩኝ በኋላ እንዴት ነው ወደዚህ የደረስነው የሚለውን ለእኔም ለማየት የሚመቸኝ፣ ሌላውንም ሰው እንዲያያቸው ያደርጋሉ። በጣም ግልጽ ናቸው ብዬ ስላሰብኳቸው እርከን እርከን ላይ የደረሱ ስለነበሩ እነሱን ነው የገለጽኩት እና ከዚህ አንጻር ጥያቄ
ከዚህ አንጻር የተፈታበት ችግሩ የተፈታበት መንገድ ኢህአዴግ ጸረ ዲሞክራሲያዊ ድርጅት መሆኑን እየቀጠለ እንዲመጣ ምክንያት ሆኗል ከማለት ይልቅ ችግሩ የተፈጠረበትን መንገድ፣ ወደ መፍትሄው ሳይሆን ችግሩ የተፈጠረበትን ምክንያት ለምን አልጠቀሱትም ብዬ ነው ቀደም ሲል።
እንግዲህ ያው አንተ ያየኸው ሌላ እንትን ሊኖር ይችላል። እሱን ስታነሳ እንነጋገርበታለን። ለእኔ የችግሩ ዋና መንስኤ አድርጌ የወሰድኩት ፓርቲ፣ መንግስትና በአንድ ወቅት ለአጭር ጊዜ መንግስት አስተዳደራለሁ ብሎ የሚቆም regime የሚሉት በእንግሊዝኛ፣ በአማርኛ እንደሚባል አላውቀውም፣ ከ state የተለየ ነው። እነዚህ ሶስቱ አንድ የሆኑበት ሁኔታ ነው የተፈጠረው በኢህአዴግ። እነዚህ ሶስቱ አንድ በመሆናቸው ህግ አውጪው፣ ህግ ተርጓሚውና ስራ አስፈጻሚው በአንድ የፓርቲ አመራር ስር የወደቁበት ሁኔታ ነው ያለው። በሀገሪቱ የዲሞክራሲያዊ ስርዓት የ check and balance የሚባል ነገር የለም፣ አልነበረም። በሀገሪቱ የፖለቲካ ስርዓት structured የሆነ አንድ ideology፣ አንድ የ political economy direction የሚከተል አንድ ፓርቲ፣ ሌላ ideology፣ ሌላ የ political economy የሚከተል ሌላ ፓርቲ ደግሞ ቆመው እነዚህ ተከራክረው ፓርላማ ውስጥ ገብተው ለህዝብ ነፃ ምርጫ እየሰጡ የመንግስት አካላትም ሚዲያው ሊሆን ይችላል፣ ስራ አስፈጻሚው ሊሆን ይችላል፣ ምንድነው ይሄ ህግ አውጪው ሊሆን ይችላል፣ የተቀላቀሉ የአንድ ፓርቲ ብቻ ሳይሆን የብዙ ፓርቲዎች ሆነው በ society ደረጃ፣ በፓርቲ ደረጃ አይደለም፣ በመንግስት ደረጃ አይደለም፣ በ society ደረጃ የ check and balance የሌለበት ሁኔታ ተፈጠረ በኢህአዴግ ምክንያት። ይሄ በመፈጠሩ undemocratic ሆነ፣ በጣም autocratic ሆነ። ይሄ በመሆኑ ደግሞ ይሄን ወደዚህ የሚወስደውን መንገድ ኦነግን ከኦነግ ጋር ያለን ግንኙነት የፈታንበት መንገድ መጀመሪያው ነው ማለት ነው። ከዛ ጀምሮ እየቀጠለ እየቀጠለ ሄዶ ያ የተባለውን ደረጃ ደረሰ ብዬ ነው።
እሺ፣ እርስዎም ቀደም ሲል እንደጠቀሱልኝ በህወሓት ክፍፍል ጊዜ የሀገሪቱ የሀገር መከላከያ ሰራዊት ጠቅላይ ኤታማዦር ሹም ነበሩ እርስዎ። በዚያ ክፍፍል ላይ ደግሞ ስሙ ጎልቶ ይወጣና ይነገር ነበር። የፓርቲ አባል ሊሆኑ እንደማይችሉ ነው እንግዲህ የምገምተውና ምን ነበር እዛ የሚሰሩት? ለምንድን ነው የእርስዎ ስም ተያይዞ አብሮ የወጣው?
ገልጦ እንዴት ማለት?
ተያያዥነት ኖሮት ከሚጠቀሱት ውስጥ አንዱ እርስዎ ኖት።
የሽግግር ወቅት እንዳለቀ እና ህገ መንግስቱ እንደጸደቀ ኢህአዴግ በጉባኤው TPLF ም ሰራዊቱ ከፓርቲ ፖለቲካ መውጣት አለበት ብሎ ወሰነ በጉባኤ። እኔ ከዛ በፊት የ TPLF የፖሊት ቢሮ አባል ነበርኩኝ። የኢህአዴግም ስራ አስፈጻሚ አባል ነበርኩኝ። ከሽግግር ወቅት በኋላ ግን እኔና ከኔ ጋር የነበሩት ሌሎች ወደ ሰራዊት የሚቀላቀሉ ብዙ ጓዶች ከኦህዴድም ከብአዴንም ከ TPLF ም ወደ ሰራዊት ገባን፣ ከፓርቲው ወጣን። የ TPLF ክፍል በሚኖርበት ወቅት፣ በሚነሳበት ወቅት ቢያንስ ወደ 5 ዓመት አካባቢ ከፓርቲ ወጥተናል ማለት ነው። ከፓርቲ ወጥተናል ሲባል በፓርቲ ውስጥ የሚደረገው የነበረውን ነገር አንሰማም ነበር ማለት አይደለም። እንሰማ ነበር፣ እንሰማ ነበር። ግን ቀደም ብሎም በመርህ ደረጃ እኔም ራሴ የማምንበት በመርህም ደረጃ ያስቀመጥነው ሰራዊቱ የፖለቲካ ወገንተኝነት መኖር የለበትም የሚል አመለካከት ነበረን። ይሄኛውን ለማስተግበር ነበር የምንሞክረው፣ የምንጥረው። የፖለቲካ ኃላፊዎቹ ሰራዊቱ ለአንዱ ወይም ለሌላ ወገን እንዲደግፍ ፍላጎት አልነበራቸውም ማለት አይቻልም። እኔ የሰራዊቱ አዛዥ ነኝ። የ TPLF ይሁን የኢህአዴግ ስራ አስፈጻሚ ያሉት ሰዎች ደግሞ ጓዶቼ ናቸው። አብረን ስንታገል የነበርን ነን። Informally ስንገናኝ ወሬ እናነሳለን፣ እንነጋገራለን። ለማንም ሰው ደግሞ ያኔ ሰራዊቱ እንዴት ነው behave የሚያደርገው፣ ወዴት ያዘነብላል፣ ምን ሊያደርግ ይችላል የሚለው ያሳስብ ነበር። ሰራዊቱንም ወክለው እኔ ነኝ። ከዚህ ጋር እየተያያዘ ይነሳ ኖሮ ሊሆን ይችላል።
በዚህ ደረጃ ብቻ ሳይሆን ወይም በመሸምገል ደረጃ ብቻ ሳይሆን በቀጥታ ተሳትፎ ባለው ሁኔታ በአንድ ወገን ሆነው ሲከራከሩ እንደነበርና ድርጅታዊ ጉባኤዎቹም ላይ፣ ወደ በኋላ ስለምመጣበት ነው፣ የክርክር መድረኮቹም ላይ ሚና እንደነበሩት በተለያየ መልክ ይታወቃልና ገብተውበታል አባል ሆኑ።
ሀሰት ነው።
እሺ።
አንደኛ በተለይ ይሄ ያሸነፈው ወገን ከተሸነፈው ወገን ጋር ነበር፣ የተሸነፈውን ወገን ይደግፍ ነበር ብለው ይናገራሉ። ይሄ ትክክል አይደለም። ያኔ ማስታወስ የሚቻል ከሆነ የሰራዊቱን የ command council በመሰብሰብ አገራችን ውስጥ የፖለቲካ ችግር ተነስቷል። የእኛ ዋነኛው ስራ ህገ መንግስት ማስጠበቅ፣ የሀገር ዳር ድንበር ማስጠበቅ ነው። ያኔ የሻዕቢያ ጦርነት ገና አዲስ ነው የነበረው። ሰላምና መረጋጋት ማስጠበቅ ነው። ከዚህ ውጪ የፖለቲካ ስራ ውስጥ መግባት የለብንም የሚል official መግለጫ ነው የሰጠሁት። ይሄ መግለጫ ስልጣን ይዞ በነበረው ኃይል በኩል ለአንተ አልታዘዝም ማለት ነው የሚል ትርጉም ሰጥቶት ሊሆን ይችላል። ዋናው ነገር ግን ጉዳዩ በአስተዳደራዊና በ security ጉዳይ እንዲፈታ አልፈልግም ነበር። በውይይት እንዲፈታ እፈልግ ነበር። ይህ አቋም ነበረኝ። ሰራዊቱ ደግሞ፣ ሰራዊቱ ብቻ ሳይሆን የጸጥታ ኃይሎች በጠቅላላ ወደዚህ ጉዳይ መፍታት እጃቸውን እንዳያስገቡ አቋም ነበረኝ። በዚህ አቋምም ተንቀሳቅሻለሁ። ወደዛ እንዳይገባ ተንቀሳቅሻለሁ። ከዚህ ውጭ ግን የፓርቲ ስብሰባ ላይ አንዱን ወገን በመደገፍ መነጋገር ላይ የሚለው ዝም ብሎ ሌላ አንዱ ወገን ሌላው ወገን የፈጠረው ወሬ ካልሆነ በስተቀር ምንም ማስረጃ የለውም።
እሺ፣ እሱን እንለፈውና የህወሓት መከፋፈል አንዱ መሰረታዊ ምክንያት እንደሆነ ነግረውናል። የህወሓት ክፍፍል ምን ሲደረግ
መሰረታዊ ምክንያት ሳይሆን የህወሓት መከፋፈል እና አፈታቱ አፈታቱ በኢህአዴግ ውስጥ ምን ያህል ጸረ ዲሞክራቲክ የሆነ ባህል ገኖ እንደመጣ ማሳያ ነው።
መከፋፈል አፈታቱ በኢህአዴግ ላይ ኢህአዴግ ደግሞ የአራት ብሔራዊ ማሳያ ነው። ኢህአዴግ የአራት ብሔራዊ ድርጅቶች ጥምረት ነው። ህወሓት ውስጥ የነበረው መከፋፈል ሌሎቹ ሶስቱ ብሔራዊ ድርጅቶች ሊይዙ የሚችሉበትን መንገድ ሊኖር ይገባ ነበር እና የህወሓት መከፋፈል ኢህአዴግን የሚያምሰው ከሆነ የህወሓት የበላይነት አለ የሚባለው እውነት ነው ማለት ነው።
የህወሓት ተጽዕኖ በሌሎቹ ድርጅቶች ላይ በጣም ከፍተኛ እንደነበረ የጠራራ ፀሐይ ሚስጥር ነው። እንትን አይደለም፣ የማይታወቅ ነገር አይደለም። ትክክል የማይሆነው ከዛ እየተነሱ አጠቃላይ የትግራይን ህዝብ በጠቅላላ ከእሱ ጋር associate ማድረግ ካልሆነ በስተቀር እንደ ድርጅት የ TPLF ተጽዕኖ በሌሎቹ ላይ ከፍተኛ ነበር። ማለት ሀሳብ ምንጩ እሱ ነው። በትጥቅ ትግሉ ከፍተኛውን ዋጋ የከፈለው እሱ ነው። ጠንካራ ሰራዊት የነበረው እሱ ነው። ምክንያቶች ነበሩ። ለምን እንደዚህ ሆነ የሚለው ምክንያቶች ነበሩ። ግን ተጽዕኖው ነበረ። ተጽዕኖው ነበረ ብቻ ግን በቂ አይደለም። በድርጅቶችም ላይ እኮ ተከፋፍለዋል። ዶክተር ነጋሶና አቶ ኩማ ደመቅሳ የያዙት አቋም እና ሌሎች የያዙት አቋም ለየብቻ ነው የነበረው። የደቡብ ህዝቦች አቶ አባተ ኪሾ የያዘው አቋምና ሌሎች ከሱ ጋር የነበሩ ሰዎች የያዙት አቋምና ሌሎች ተከፋፍለው ነበር እና influence ነበረው ሌሎቹም ድርጅቶች ላይ። በተነሳው ጉዳይ ላይ ተሰነጣጥቋል። ብአዴን ውስጥም ትልቅ ችግር ነበር የተፈጠረው። ኋላ በውስጣቸው ተሰባስበው እንደገና reorganized ሆነው በነ አቶ በረከት መሪነት ያደረጉት ነገር ይታወቃል እና ተጽዕኖ ነበረው ሌላውም ላይ።
አዎ፣ ግን እርስዎ አሁን ይህንን ሲጽፉ እኔ የገባኝ እንደ አንድ ያገባኛል ባይ፣ እንደ አንድ ዴሞክራት የሆነና የሚያሳስበው ግለሰብ ነው ብዬ ነው ማስበው። ይሄ የበላይነት ደግሞ ሰራዊት ውስጥም ነበረ። እንደዚህ የሚያሳስበው ሰው ደግሞ የሰራዊቱ አመራር እስከነበረ ድረስ ሰራዊት ውስጥ ያለውን የበላይነትስ በወቅቱ ለማስተካከል ያደረጉት ጥረት አለ ወይ?
አለ። አሁን እኔ እንደዚህ አደረግኩ እንደዚህ አደረግኩ ብዬ ከምናገረው ያን የሰራዊት ውስጥ የነበሩ ሰዎች አሉ። ሰራዊት ውስጥ የነበሩ ሰዎች አሉ። ያን ያደረግነው ነገር ሊናገሩ ይችላሉ። ግን እንደ ማስረጃ እንደ ማሳያ እንትን ለማድረግ ለምሳሌ የጀነራል ማዕረግ በሚሰጥበት ወቅት 10 ሰዎች ነው የጀነራል ማዕረግ የሰጠ ነው። መንግስት መጀመሪያ ሲጀምር ለ10 ሰዎች ነው የጀነራል ማዕረግ የሰጠው። ከፍተኛው ማዕረግ ሌፍተናንት ጀነራል መሆን ይችላል ብሎ መንግስት ወሰነልን። በ command council ተነጋግረን ገና ልጆች ስለሆን የሚያድግ ድርጅት ስለሆነ አንድ ማዕረግ ዝቅ እናድርገው ብለን chief of staff ኡን ማዕረግ ወደ ሜጀር ጀነራል አውርደን፣ እኔ ነበርኩኝ ያኔ chief of staff ኡ፣ የሌሎቹ ደግሞ including እነ ጀነራል ሀየሎም ብርጌደር ጀነራል እንዲሆኑ አደረግን። ከዘጠኙ ብርጌደር ጀነራል የሆኑት ሶስት ሶስት ከተለያዩ ብሔሮች ነው ያደረግነው። ከኦሮሞ ውስጥ አባዱላ፣ ባጫ ደበሌ፣ ካሳ ደሜ የሚባል ፓርላማ ውስጥ የነበረ ብዙ የውትድርና ስራ ላይ ያልነበረ ሰው ሶስተኛ አድርገን ነው ጀነራሎች ያደረግነው። ከብአዴን እንደዚሁ፣ ከ TPLF ም እንደዚሁ። So ኋላ ደግሞ ጦርነቱ እየቀጠለ ማለት ወደ ሰራዊት ማደራጀት በሄድን ቁጥር ኮሎኔሎችን ስንመድብ፣ በየስራ የስራ ኃላፊነት ስንመድብ ያኔ የቻልነውን ያህል ወደ ማመጣጠኑ የ TPLF ን የኮማንድ አባላት በደረጃ እየቀነስን እያወረድን የሌሎችን አባላት ወደ ላይ እያወጣን ለማመጣጠን ነው የሞከርነው። ኋላ ጦርነቱ ካለፈ በኋላና ጦርነቱ experience ከሰጠን በኋላ ደግሞ ያንን experience መነሻ አድርገን በስፋት ወደ ሰራዊቱ ለማስገባት፣ ወደ ማዕረጉ ለማስገባት በተጨባጭ ችሎታን መሰረት ያደረገ ማለት ነው። 2 ዓመት ከሻዕቢያ ጋር ስለተዋጋን በዚህ experience ያለፉትን ለማምጣት ጥረት አድርገናል እና አባዱላን ለምሳሌ የምድር ኃይል አዛዥ ስናደርግ ሌሎች ኋላ chief of staff የሆነው ሳሞራ ነበር፣ ሌሎችም ነበሩ ሊወዳደሩ የሚችሉ። አባዱላን ነው የምድር ኃይል አዛዥ ያደረግነው። በእንትኑ ሲታይ ትልቅ ነው የነበረው። ጀነራል አለምሸት የኢትዮጵያ artillery በሙሉ አዛዥ እንዲሆን አደራጅ አዛዥ እንዲሆን ማድረግ ብቻ ሳይሆን ኋላም ሰራዊት ውስጥ ለሚደረግ ማደራጀት ትልቁን ቦታ እንዲይዝ ነው ያደረግነው። ትንሽ ቆይቶም የአየር ኃይል አዛዥ ነው የሆነው። So የተቻለውን ያህል እንደ ስጦታ ለመስጠት ሳይሆን ችሎታ መሰረት ያደረገ ሰራዊቱ እንዲመጣጠን ከፍተኛ ጥረት አድርገናል የሚል እምነት ነው ያለኝ።
ታዲያ ማቀለበሰው መጨረሻ እንደሱ ሆኖ አልተገኘም።
ተቀለበሰ አልተቀለበሰም ለማለት እርግጠኛ ማለት ኮንክሪት መረጃ ይዤ ልናገር አልችልም። እንደዛ አይነት ወሬ እሰማለሁ እንደማንም ሰው። ከሻዕቢያ ጋር ያደረግነው ትልቅ ጦርነት መነሻ አድርጎ የሰራዊቱን ማመጣጠን በስልጠና ማግዞ ወደ ከፍተኛ ደረጃ ለማድረስ የሚያስችል ምቹ ሁኔታ ነበር ብዬ አምናለሁ። ያን ያህል ፍጥነት ተደርጓል ወይ፣ በዛ ፍጥነት ሄደዋል ወይ የሚል ጥርጣሬ አለኝ። ግን በመረጃ የተደገፈ ነገር ማድረግ አልችልም፣ መናገር አልችልም።
እሺ፣ ቀደም ሲል አሁን እንደነገሩኝ አንድ ፓርላማ ውስጥ የነበረ አካል ከኦህዴድ በኩል የጀኔራልነት ማዕረግ ሰጥታቸዋል። ብዙም ወታደር ውስጥ ያልነበረ ብለውኛል። ስለዚህ እንደ ስጦታም መስጠትንም ታሳቢ ያደረገ
ምንድን ነው፣ በረሃ በነበርንበት ወቅት ለምሳሌ እነ ጀነራል ባጫ፣ እነ ጀነራል ካሳ አምን አባዱላ ሰራዊት ውስጥ የነበሩ ናቸው። ካሳ ብዙ ጊዜ በተዋጊ ሰራዊት ውስጥ የነበረ አይደለም። እንደመጣን ደግሞ የሽግግሩ ወቅት ፓርላማ ውስጥ ገባ። ከዛ አንስተን ሰው መመደብ ስለነበረብን የብርጌደር ጀነራልነት ማዕረግ ሰጠነው እና ድሮ ወታደር የደርግ ወታደር ሆኖ ወደ በረሃ ሄዶ ከዛ በኋላ ኦህዴድን ተቀላቅሎ በኋላ ስራ በሚሰሩ ስራዎች እየሰራ ቆይቶ ፓርላማ ገብቶ የነበረ ሰው ነው። እና ከሱ ለምሳሌ ከሱ የበለጠ በሰራዊት ውስጥ እስከ መጨረሻው ድረስ ክፍለ ጦር እያዘዙ ወደ አዲስ አበባ ገብቶ የነበሩ የትግራይ ተወላጆች፣ አሁን ለምሳሌ chief of staff ያለው እንደ ጀነራል ሰዓረ አይነት፣ እነሱን ኮሎኔል አድርገን ካሳ ደሜን ግን ብርጌደር ጀነራል አድርገን ነበር የሾመው። ይህን ለመግለጽ ነው። ማለት ምንም hint አልነበረውም ለማለት አይደለም። የማነጻጸር ጉዳይ ነው። በማነጻጸር ጉዳይ ሲታይ ከሱ የተሻሉ ሌሎች ነበሩ ለማለት ነው።
ጥሩ፣ እንግዲህ ወደ ሰሞንኛ ወደ ሆነው ወቅታዊ የፖለቲካ ጉዳይ የሚወስደን በዚሁ ጽሁፎ የሶስት የቢሆነኝ scenarios አቅርበው ነበር። የመጀመሪያው የውጭ ኃይሎች ጣልቃ ገብነትና የመንግስትን መፈራረስ ሁከትን የተመለከተ ነው። የመከሰት እድሉም ጠባብ እንደሆነ ጠቅሰዋል። ከዚያ ደግሞ ረዘም ላለ ጊዜ በቀውስ ውስጥ መቆየትን ነው። ይሄ ደግሞ የመከሰት እድሉም የሰፋ መሆኑን ነው እዚያው ላይ ጠቀሱት። ከዚያ በኋላ ያለው አማራጭ ሰላማዊ ስርዓት ያለው በንቃት የሚመራ ለውጥን መጀመር እንደሆነም ጠቅሰዋል። የትኛው ነው አሁን የሆነው? ይህንንስ ለማለት ያኔ ያበቃው ነገር የቱ ነው? ብዙ ሰው አሁን መነጋገሪያም አጀንዳ ስለመሰለኝ።
አብረን አናየውም ከአንተ ጋር? የትኛው ነው የሆነው? አንተ አሁን በንቃት ፖለቲካውን የምትከታተል ሰው ነህ።
እሺ።
አንድ መግለጽ የምፈልገው ነገር ያኔ ምንድን ነው፣ የሀገራችን ያኔ የነበረው የፖለቲካ ሁኔታ እና አካሄዱ በጣም እያስፈራኝ ሄደ። አገር እስከ ማፍረስ ድረስ ሊሄድ ይችላል የሚል ድምዳሜ ላይ ደረስኩኝ። ቀደም ብሎ በኦሮሚያ አካባቢ ከአዲስ አበባ ጋር ተያይዞ የሚነሳ ትናንሽ ችግሮች ተነሱ። እሱ በረድ አለ። ትንሽ ቆይቶ ደግሞ እንደገና ከኦሮሚያ አካባቢም በአማራ ክልል አካባቢም እንደዚሁ ችግሮች ተነሱ። እሱም ትንሽ ተንገጫግጮ ቆመ። ይሄ ከሆነ በኋላ ነው የጻፍኩት። እንግዲህ እነዚህ ሁኔታዎች መንግስትን ምን ያህል እንዳስጨነቁት አይቻለሁ። ማለት በውጭ ሆኜ ገምቻለሁ። መንግስት ሆኜም በኃላፊነት ላይ ሆኜ እነዚህ አይነት ነገሮች ሲከሰቱ ምን ሊያደርጉ እንደሚችሉ ግምት ስለነበረኝ፣ ስለዚህ ይሄ ያኔ መንግስት ራሱን በሚያነሳው የሻዕቢያ መንግስት እጅ እያስገባ ነው ምናምን የሚል ነገር ይነሳ ነበር። የሚሌኒየም ዳም ጀምረናል፣ በግብጾች በኩል ሊነሳ የሚችል ነገር ሊኖር ይችላል የሚል ግምት ነበረኝ። ይሄ በሀገራችን ውስጥ እየተነሳ ያለው አለመረጋጋት የውጭ ኃይል ከተጨመረበት መንግስት እስከ ማፍረስ ድረስ ሊሄድ ይችላል የሚል ስጋት አደረብኝ። So ይህንን ማሳወቅ ፈለግኩኝ። ህዝቡም እንዲያውቀው መንግስትም እንዲያውቀው እንዲጠነቀቅበት ፈለግኩኝ። እና አሁን ያየሁትን ያህል በጣም ደክሟል ብዬ አስብ ስላልነበረ መንግስት፣ የመጀመሪያው scenario ማለት የሀገር ውስጥ አለመረጋጋትና አመፅና የውጭ ቅንብር ተቀነባብሮም ቢሆን እንዲሁ በአጭር ጊዜ መንግስትን ያፈርሰዋል ይችላል እንኳን ብዬ ብገምት እድሉ ግን አነስተኛ ነው የሚል አመለካከት ነበረኝ። ያንን አስቀመጥኩኝ። የኢህአዴግን nature ደግሞ ስለማቀው አሁን ያለውን ችግር አውቆ ይህን በነቃ መንገድ እንፍታው ይላል የሚል ግምት አልነበረኝም። ስለዚህ sustained በሆነ crisis ውስጥ ያቆየናል፣ የመሆን እድሉ ደግሞ ይሄ ከፍተኛ ነው ብዬ አስቀመጥኩኝ። ሶስተኛውና ተመራጩ መንገድ፣ እኔ የምፈልገው መንገድ ግን ይሄ ችግር እየባሰ ነው እየሄደ ያለው። ስለዚህ በንቃት organized የሆነ አገር ሳይፈርስ የለውጥ እንቅስቃሴ እናድርግ ቢባል እመርጣለሁ አልኩኝ። ይሄኛውም የመሆን እድሉ አነስተኛ እንደሆነ አውቅ ነበር። ለእኔ የሆነው መካከለኛው ነው። መካከለኛውን መንገድ መረጡ። 2 ዓመት ተኩል አካባቢ ቆዩ። 2 ዓመት ቆዩ። ያው እኩሉ ለውጥ ስለመጣ ከዛ በኋላ ያው ውስጣቸው በጣም እኔ ከገመትኩት በላይም ደክመው ስለነበር አሁን የተከሰተው ሁኔታ ተከሰተ።
ግን እንደዚህ በቀውስ በእርሶ ግምት እንግዲህ በነገራችን ላይ በጣም ለእውነት የቀረበ ፖለቲካዊ ትንቢት ነውና በዚሁ ላይ አሁንም በዚሁ አጋጣሚ እስከ መቼ ነው እንደዚህ የምንቆየው?
እንዴት አሁን እንዳለው ሁኔታ ማለት አንድ ነገር ማለት የምፈልገው ምንድን ነው፣ ያ ኢህአዴግ ውስጥ የመጣው ለውጥ በመጣበት መንገድ መምጣቱ እኔ ለዚህ ሀገር እንደ ጸጋ ነው ያየሁት። እንደ ጸጋ ነው ያየሁት ማለት ምንድን ነው? ሌላው alternative በአመፅ ኢህአዴግ መፍረስ ስለነበረ፣ በአመፅ በህዝብ አመፅ ጠቅላላ ኢህአዴግ መፍረስ ቢሆን ኖሮ የሀገር ይቋቋሙ ነበር ወይ?
እንደ ሀገር ሆነን እንቀጥል ነበር ወይ ብዬ ሳስብ የኔ መነሻዬ ከመጀመሪያም አሁንም ለወደፊትም ቢሆን መነሻዬ በሀገራችን ውስጥ ሰላም እንዲሰፍን፣ እውቀቴ የፈቀደልኝን ያህል፣ ልምዴ የፈቀደልኝን ያህል ዴሞክራሲ እንዲሰፍን ማድረግ ነው። እና ከዚህ አንጻር ስለሆነ ምለካው በአመፅ ቢፈርስ ኖሮ ሊመጣ የሚችለው የነበረው ጉዳት የሰው፣ የንብረት፣ እንደገና መልሶ ሀገር የማቋቋም ከፍተኛ ስለሆነ፣ ከዚህ አንዣቦ የነበረው ዳመና በጣም አደገኛ ስለነበር፣ ከፍተኛ ስለነበረ ከዛ ወጥተን በመጣበት መንገድ ለውጡ መምጣቱ ጥሩ ነው የሚል አመለካከት አለኝ። ለውጥ ያስፈልገን ነበር። በጽሁፌም ላይ ምን ያህል አገራችን ውስጥ ትልቅ ችግር እንደነበረ ለማሳየት ነው የሞከርኩት እና ለውጥ ያስፈልገን ነበር፣ ለውጡን በመጣበት መንገድ መምጣቱ ጥሩ ነው የሚል አመለካከት አለኝ። አሁን ምን ላይ ነው ያለነው የሚለው በእኔ መጀመሪያ ከተጀመረ ጀምሮ በሽግግር ላይ ነው ያለነው የሚል አመለካከት ነው ያለኝ። ገና የተቋጨ ያለቀለት ነገር አይደለም የሚል አመለካከት አለኝ። ይህንን ሽግግር እንዴት ነው የምናልፈው የሚለው በጣም serious የሆኑ ስራዎች ያስፈልጋሉ የሚል እምነት አለኝ። ስልጣን ይዞ አገር እየመራ ያለው መንግስት ይሁን ሌሎች ተቃዋሚ ፓርቲዎች ብዙ ሰው እንደሚናገረው ግልጽ የሆነ የፖለቲካ ፍኖተ ካርታ ያስፈልገናል። ከዚህ ተነስተን በዚህ መንገድ አልፈን እዚህ ደረጃ እንደርሳለን መባል አለበት። አሁን አገሪቱን እየመራ ያለ ኃይል የዚህ አይነት ፍኖተ ካርታ ካለው ያሳውቀን። ምክንያቱም ህዝብ ተስፋ የሚያደርገው፣ የሚረጋጋው አይ በዚህ መንገድ እየሄድን ነው፣ አሁን እዚህ ደረጃ ደርሰናል፣ ወደዚህ እንደርሳለን ሲባል ነውና ይሄ አላይም ማለት ስላልተገለጸ ማለት ነው። ከሌለም መውጣት አለበት። ይሄ ሲወጣ ደግሞ አንድ የተወሰነ group አውጥቶ ይሄ ነው እንትናችን የሚለው ሳይሆን ሰፋ ባለ inclusive በሆነ ሰፋ ባለ ውይይት ተቃዋሚ ፓርቲዎችም ህብረተሰቡንም ባሳተፈ መንገድ ከዚህ ሁኔታ ወደዚህ እንሸጋገራለን፣ በዚህ መንገድ ነው የምንሄደው፣ እዚህ ላይ እንደዚህ እንደዚህ አይነት ችግሮች ያጋጥሙናል፣ እነዚህ እንፈታቸዋለን መባል አለበት የሚል እምነት አለኝ። ይሄ እስካሁን ድረስ አልመጣም። በሌላ አካሄድ ግን የሚያስፈሩ ነገሮች አሉ። የሚያስፈሩት ነገሮች ምንድን ናቸው? እስካሁን ድረስ በጥላቻ ፖለቲካ ውስጥ እየኖርን ያለን ነው የሚመስለኝ። የጥላቻ ፖለቲካ ነው እንደ የ legitimacy cause እየሆነ ያለው። መጀመሪያ ሲጀመር አንደኛው ወገን ብዙ ጉዳት አድርሶ ስለነበር ያገንፍሎ መውጣቱ ባህሪያዊ ነው ብዬ ነው የማስበው። እንዲሁ ዝም ብሎ በዛ መንገድ መቀጠሉ ግን አገርን ነው የሚጎዳው፣ አገርን ነው የሚጎዳው፣ ወደ ችግር ነው የሚከተው እና አማራጭ እንትኖች መምጣት አለባቸው።
ያኛው ወገን ጎድቶ ሊሆን ይችላል ያሉት ወገን በዚያው መቀጠሉ ደግሞ በዚህ በኩል ያለው ተገቢ አይደለም የሚለው እውነት ነው። ነገር ግን ያኛውም ወገን ጎድቶ የነበረውም አካል ራሱን ሲጎዳ የነበረ መሆኑን አምኖ የመቀበልና አሁንም በለውጥ እንቅስቃሴ የመሆንና ያለመሆን ዥዋዥዌ ውስጥ የሚገኝ አለ ወይም ከዚያ በተቃራኒ የሚገኝ አለ የሚሉ አካላት አርፎ አልተቀመጠምና በተለይ ደግሞ ነባሮቹ አመራሮች እንደናንተ አይነቱ በዚህ ሂደት ውስጥ በህወሓት ውስጥ ብዙ ልምድ ያላችሁ አካላት sensitive ሆናችኋል። ረገጥ አድርጋችሁ መወገዝ ያለበትን አውግዛችሁ መቀጠል ያለበትን እንቅጩን ከመናገር አኳያ ማረፊያው አስፈርቷችሁ ይሁን በምን በማይታወቅ ሁኔታ sensitive የመሆን ነገር አለ።
Sensitive ማለት ምንድን ነው? አሁን
ማለት ስሱ ለመናገር አስረግጣችሁ እዚህ ጋር ያለው አካልም ረፍ። ለምሳሌ አሁን ቀደም ሲል ያኛው ወገን ሲሉ በፊት ስልጣን ላይ የነበሩ አካላት ይቺን ሀገር በተለያየ መልክ ሲጎዱ እንደነበር በተለያየ መልኩ ተገልጿል። እነዚህ አካላት ደግሞ አሁን ወደ ለውጥ በሚመጣበት ጊዜም የነበራቸውን አቅም ተጠቅመው ሌሎች ነገሮችን እያደረጉ ነው የሚል አካል በዚህ በኩል አለ። በዚያም በኩል በተመሳሳይ እናንተ ይህንን በግልጽ ባላችሁ የመረዳት ልክና እዚች ሀገር ላይ በነበራችሁ ተሳትፎ ልክ ብዙ ነገር ታውቃላችሁና አስረግጣችሁ እውነቱን ለሚገባው አካል የመንገር ሁኔታ ላይ ጉዳዩ የሆነ እንትን ብሏል።
እኔ ደግሞ እየተናገርነው ነው የምለው። በተለያየ ጊዜ ለምሳሌ እኔም ሌሎች እኔ የማውቃቸው በዚህ ጉዳይ ላይ አቋም ያላቸው ሰዎችም በተለያየ ሚዲያዎች ላይ ያለንን አመለካከት ገልጸናል። ይሄ ጉዳይ ከመሆኑ በፊት፣ የ TPLF ጉባኤ ከመሆኑ በፊት የምናውቀውን ያህል information እንትን አድርገን ተናግረናል እና ከዚህ በላይ አንድ መታወቅ ያለበት፣ እኔ ለምሳሌ ተራ ዜጋ ነኝ። የማውቀው information እንደማንም ሰው እንደሚያገኘው በ public ባለ information ነው የማውቀው። ከዛ ውጭ ያለውን አላውቅም። መገመት እችላለሁ። በግምት ግን ብዙ ነገር መናገር አይቻልም። የማናውቀውን ያህል ግን እናገራለን። አንድ ግን መታወቅ ያለበት ነገር ምንድን ነው? እኔ ለምሳሌ ትግራይ ውስጥ ያጠፋ ሰው በጥፋቱ ልክ ስራው እንዲያወጣው እንዲደረግ እፈልጋለሁ። ለዚህ የምከላከልለት ምንም እንትን የለኝም። እኔም በነበርኩበት ጊዜ ያጠፋሁት ነገር ካለ በጥፋቴ ልክ እንድለካ እፈልጋለሁ። የምከላከለው ነገር የለም። ግን ይሄ አንድ መታወቅ ያለበት ነገር ምንድን ነው? ከዚህ አልፎ የትግራይን ሕዝብ እንደ ሕዝብ የሚያጠቃ መስሎ ከታየ ግን ይህን አልቀበልም። ለማንም ሕዝብ እንደዚህ እንዲመጣ አልቀበልም። ከዛ አልፎ ደግሞ ከትግራይ የመጣሁ ስለሆንኩኝ፣ የትግራይ ሰው ስለሆንኩኝ፣ በትግራይ ላይ ያነጣጠረ፣ በህዝብ ላይ ያነጣጠረ፣ ከጥፋተኞች በላይ አልፎ የትግራይን ህዝብ አንገት ለማስደፋት የሚሞክር መስሎ ሲታየኝ አልቀበለውም። እና ይሄ በጣም ለምሳሌ ብዙ ነገሮች አሉ። መጀመሪያ ዶክተር አብይ ሲመጣ ከማንም በላይ ትልቅ support የነበረው ትግራይ እንደሆነ አውቃለሁ። እንኳን መጣልን ያለው፣ ባልበላነው ባላጠፋነው ጥፋት እኛ እንትን እየተደረግን ከዚህ እንገላገላለን የሚል ስሜት ነበረው። ኋላ እየቆየ ሲሄድ ግን ንግግሮች አሉ፣ የትግራይን ህዝብ የሚያስከፉ ንግግሮች። ከማንም በላይ ብዙ ዋጋ ከፍሏል የትግራይ ህዝብ። እነዛ ንግግሮች ብቻ ግን አይደሉም፣ ተግባር ያያል የትግራይ ህዝብ። በሻዕቢያና በኢሳያስና በዶክተር አብይ መካከል የሚደረገው ግንኙነት የትግራይን ህዝብ አግሎ የትግራይን ህዝብ ችግር ውስጥ ለመክተት የሚደረግ ያለ conspiracy ነው ብሎ ያምናል። Perception ነው ይሄ። ትክክል ነው ትክክል አይደለም ሌላ ጉዳይ ነው። ግን ይሄ perception አለ፣ በብዙ ሰው አለ።
ይሄም የእርሶስ perception ነው?
ቆይ ልንገርህ፣ አማራ ክልል ላይ የሚነሳ አካኪ ዘራፍ አለ። በጣም ብዙ አካኪ ዘራፍ አለ። ወልቃይትን እንወስዳለን፣ ራያ እንወስዳለን የሚል። አሁን ያሉት የአማራ ክልል መሪዎች የለውጡ እንትኖች ናቸው። ለውጡን ካመጡት ሰዎች in fact ከፍተኛውን ድርሻ የምንወስድ እኛ ነን የሚሉ ሰዎች ናቸው። ይህንን ሲያደርጉ በጎን ደግሞ መንገድ ይዘጋል። ወደ ትግራይ የሚሄደው መንገድ ሲዘጋ የማዕከላዊ መንግስት ይህን መንገድ ለመክፈት የሚያደርገው ነገር የለም። እነዚህ ተግባር ናቸው፣ ንግግር አይደሉም። የማዕከላዊ መንግስት የትግራይ ህዝብ ራሱ ያውቃል ያለ ነው የሚመስለው የትግራይ ህዝብ። ምክንያቱም ማዕከላዊ መንግስት መንገድ የሚዘጋውን ይህን ማድረግ የለብህም አቁም አላለም። ይሄ በኃይል በጉልበት የተወሰደብን እናስመልሳለን፣ የተወሰደብን የሚሉትን፣ ተወስዶ ነው አልተወሰደም ሌላ እንትን ነው። ይህን እናስመልሳለን ብሎ አካኪ ዘራፍ የሚሉትን አቁሙ አላላቸውም። በህጋዊ መንገድ እንፈታለን አላላቸውም። ከኢሳያስ ጋር የሚደረገው shuttle ይታወቃል። እነዚህ ነገሮች በሙሉ በእኛ ላይ የመጡ፣ እኛን አደጋ ውስጥ ለማስገባት የመጡ መሰባሰቦች ናቸው የሚል አመለካከት አለው። ይሄ በሚኖርበት ወቅት ከማንም በላይ ህግ የሚያከብር፣ ሌቦችን የሚጠየፍ ህብረተሰብ ቢሆንም አይ ይሄ ጉዳይ ለእነሱ ብቻ የመጣ አይደለም፣ ለእኛ የመጣ ነው። ስለዚህ ዋናው አደጋ ራሳችንን መከላከል አለብን የሚል አቋም ይዟል። ይሄ ነው። ይሄ አይደለም የሚል አመለካከት እኔም የለኝም። የዚህ አይነት ይሄ የሚደረገው ነገር እንደሱ አለመሆኑን የሚያሳይ እንትን አላይም፣ ስራ አላይም። እንደሱ አለመሆኑን የሚያሳይ ስራ አላይም። ምክንያቱም ንግግሩን ላልፈው እችላለሁ። የሚሰሩት ስራዎች ግን እንደዛ አይደሉም እንድል የሚያደርገኝ አይደለም።
አይደለም። አካኪ ዘራፉ ግን በዚህ በኩል ብቻ ነው፣ በዚያስ በኩል የለም ወይ?
አለ፣ በዛ በኩል።
አካኪ ዘራፉን የሚያስታመሙበት መንገድ በሚዲያም በተለያየ መልክ የሚደመጥ ነገር አለ።
አለ። አለ። በዛ በኩልም አለ። አካኪ ዘራፍ አለ። Reaction ነው። ከዚህ ለመጣው ነገር reaction ሆኖ መጥቷል። ይሄ reaction ጥሩ ነው፣ መቀጠል አለበት የሚል አመለካከት የለኝም። አሁን አይደለም የምናገር ያለሁት፣ እዛ መጄ እናገራለሁ። ስለዚህ ሁኔታውን ነው እየገለጽኩ ያለሁት እንጂ እንደ reaction ከዚህ በኩል ለመጣው ጉዳይ ራሳችንን እንከላከላለን ከሚል የሚነሳ reaction አለ።
እሺ፣ ሌሎች ደግሞ የኢህአዴግ ችግሩ ገና ከጽንሰቱ ነው ሲጀመር፣ በረሃ ሳለ ወደ ስልጣን ሳይመጣ ከብሔር ብሔረሰብ ጋር፣ ራስን በራስ ከማስተዳደር ጉዳይ ጋር፣ ከኤርትራ ጥያቄ ጋር በተያያዘ ገና ከመነሻው ነው ስህተቱ ብለው የሚያምኑ አካላት አሉና እዚህም ላይ እርስዎ እንግዲህ ነባር አመራር ነበሩ ከትጥቅ ትግሉ ጀምሮ፣ ጥሩ የሆነ መልስ ይህን ለሚያነሱ አካላት ይኖሮታል ብዬ አስባለሁ። ከኤርትራ ጋር ያለውን ጉዳይ ለምንድን ነው መናገር ያልፈለጉት? እስቲ ለእኔ ቢነግሩኝስ ዛሬ።
ምን መሰለ፣ እኔ የማውቀው ብዙ ነገር ነው። ምክንያቱም ጦርነቱን ኤታማዦር ሹም ሆኜ መርቻለሁ። በቦምብ ያልተደበደበ ከተማ የለም ትግራይ ውስጥ። አራት፣ አምስት፣ ሶስት፣ አራት፣ ሶስት፣ ሁለት ሰው ያልሞተበት ቤተሰብ የለም።